ተመልካቾቻችን፣ ከጊዮን ከትዝብት ጋር ካለን ቆይታ ወጣ ብዬ ደግሞ ወደዚህ ሶራምባ ሆቴል መጥቻለሁኝ። ከእንግዳ ጋር ቆይታ ላደርግ ነው። ከረዥም ዓመት በኋላ ወደ ሀገር ቤት የመጣች ተወዳጅ ተዋናይት ነች። ረዥም ዓመት በቲያትሩ፣ በቴሌቪዥን ድራማ፣ በሬዲዮ ትወናዎች እናውቃታለን። ተዋናይት አልማዝ ልመንህ ከጀርመን ወደ ሀገሯ ኢትዮጵያ መጥታለች። የተወሰነ ቆይታ እናደርጋለን። አሪፍ ጊዜ ከኛ ጋር እንድታሳልፉ በአክብሮት እንጋብዛችኋለን። አልሚ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ከስንት ዓመት በኋላ ማለት ነው ወደ ሀገርሽ ስትመጪ?
10 ዓመት ከ6 ወር ምናምን ይሆናል ጀርመን ነበርኩኝ።
በጣም ይገርማል። ቲያትር አይናፍቅም?
ጥበብ ውስጥ ያለ ሰው የትም አያርፍም እና በቃ ጥበቧ እንዳትርቀኝ እዛም ሀገር ተንቀሳቅሻለሁ። ለ community ው ሰራ ነበረ፣ ለቤተ ክርስቲያን ሰራ ነበረ። በቃ ሙያ ውስጥ ስላለ አያስተኛም እና International Theatre Group የሚል በጀርመን ጀርመኖች 11 አገር ነው፣ ጀርመኖች ብቻ አይደሉም። ግን እዛ group ውስጥም ተቀላቅዬ አራት የሙሉ ጊዜ የመድረክ ቲያትር በጀርመንኛ ሰርቻለሁ።
ወደ ጅማሮሽ እንሂድና በተለይ የተስፋዬ ሲማ ልጆች ከነበሩት ከነ ትዕግስት አለሙ፣ የእኛም ባልደረባ ልጅ የወይንሸት አስፋው፣ ሌሎችም በጣም በርካታ ተዋናያን እናነሳለን፣ ህይወት አራጌንም ጨምረና የእነሱ batch ነሽ። አብራችሁ ተስፋዬ ሲማ ጋር ኮርስ ወስዳችኋል እና የነበረው ጊዜ እንዴት ነበረ? ተስፋዬ ሲማ ጋር የነበረው የስልጠና ጊዜን እስቲ አስታውሺ።
መጀመሪያው ቤተ ክርስቲያን ነበረ እንትን ያልኩት ማለት ነው ምሰራ የነበረውና አንዲት ልጅ የቤተ ክርስቲያን ስላሴ ቤተ ክርስቲያን ነበር ምሰራውና አየችኝና አንቺ እኮ ድራማ መስራት ትችያለሽ። እውነት አልኳት። አዎ። እና የት ልሂድ ስላት የሆነ ኮርስ አለ ተባለ ተስፋዬ ሲማ ጋ እነ ቴዎድሮስ ተስፋዬ ምናምን ነበረ የሚፈትኑትና እኔ ፍርሃት ነበረኝ። ልክ መድረኩ ላይ ልፈተን ስመጣ ፈራሁኝ መሰለኝ። ከዛ እጄ የሆነ እጄ የሌለው ሰው ሆንኩኝ፣ አልተፈታውም። እና ቴዎድሮስ ተስፋዬ ነው አሉ። በጣም ተከራክረው ከተስፋዬ ጋር ተመካክረው እቺ ልጅ ውስጧ የሆነ ነገር አለ ፍርሃት ነው ያሰራት ተብሎ በቦት ነው ያለፍኩት። እና ከዛ ይጀምራል። ተስፋዬ ሲማ ጋር የሚገርም የሚገርም በእውነት በቃ ሊከበር የሚገባ ሰው ነው። ለጥበብ ትልቅ ለኢትዮጵያ ጥበብ ትልቅ አስተዋጽኦ ያደረገ ነው። ከእሱ ጋር የነበሩት በአብዛኛው ዛሬ የምናያቸው ልጆች ናቸው። በጣም በቃ ለጥበብ ዋጋ የከፈለ ሰው ነው። በጣም ደግሞ አስተምሮናል።
ወርቃማው ፍሬን ጨምሮ ሌሎች በርካታ የመድረክ ቲያትሮችን በድንቅ ብቃት ስተውኝ እንደነበረ ተመልካቹ የሚያስታውስ ይመስለኛል። እና እስቲ የመድረክ ቲያትር ስራዎችን በደንብ እናወራባቸው።
ለመጀመሪያ ጊዜ ሀገር ፍቅር መድረክ ላይ ረገጥኩኝ ወርቃማ ፍሬን ይዤ። ሁለተኛ የዓለም ፀሐይ በቀለን part ነው መሰለኝ የተጫወትኩት የአንጀሊናን የጣሊያኗን። መልኬ ትንሽ ቀላ ስላለ ይሆን አላውቅም። ከዛ ወሰዱኝ። የሚገርም ጊዜ ነበረ። የሚገርም group በዛን ጊዜ አፍለኛው ነበረ፣ የኛ ጎህ ነበረ፣ የተለያዩ ክበባት ነበሩ። የነ ኢሳያስ ክበብ ነበረ፣ ውድድር ነበረ። በጣም በቃ እንዴት ሙያው ክብር እንደነበረው በእውነት ነው የምልህ። እኛ መድረክ ሰው ከመምጣቱ 2 ሰዓት በፊት መድረክ ጀርባ ነው የምንሆነው፣ ውጭ መታየት ምናምን ያለ። ከዛ እዛ እየሰራው እያለ አመት 2 አመት ይመስለኛል በእንደዚህ አይነት ሁኔታ በክበብ እየሰራው እያለ ህጻናት ቲያትር ቅጥር ወጣ። ህጻናት ቲያትር ተወዳደርኩ። ህጻናት ቲያትር አለፍኩኝ። ከህጻናት ቲያትር በኋላ ደግሞ በስንተኛ 3 4 አመት ህጻናት ቲያትር እንደቆየው ሀገር ፍቅር አለፍኩኝ። በእድገት ሀገር ፍቅር ሄድኩኝ። ተመልሼ ደግሞ 97 ይመስለኛል ህጻናት ቲያትር ተመለስኩ በሌላ እድገት። ከዛ በኋላ ደግሞ ተወዳድሬ ማዘጋጃ ቤት ገባው። ከማዘጋጃ ቤት የመጨረሻ በቃ ከሀገር የወጣሁበት ጊዜ ነውና የተለያዩ ስራዎችን ሰርቻለሁ።
የህፃናትና ወጣቶች ቲያትር ቤት የነበረሽን ቆይታ ማንሳት እፈልጋለሁ። በርካታ ህጻናት እናንተ በምትሰሯቸው ቲያትሮች ተምረዋል። በራሱ ደግሞ የመድረክ ቲያትር መደበኛውና የህፃናት ደግሞ ቲያትር ልዩነት አለው እና ሁለቱም ጋር ደግሞ ጥሩ performance ከነበራቸው ተዋናያን መካከል አንቺ አንዷ ነበርሽና እስቲ ንገሪኝ ስለሱ።
ህጻናት ቲያትር የሚገርም ነገር በቃ ያልሰራሁት በነበርኩበት ጊዜ ህጻናት ቲያትር በነበርኩበት ቆይታ ብዙ ቲያትር ላይ ባልኖርበት እንኳን ሰው ቀርቶ ሸፍናል። ያልሰራሁት የለምና የህፃናት ቲያትር ላይ የሰሩ ልጆች እውነት ነው የምልህ ውጤታማ ናቸው። የሚቀል አይደለም። ህጻናት ቲያትር እንደማጫወት አይደለም፣ ትውልድን መቅረጽ ነው። በጣም acting ራሱ ወርደ ነው የምትሰራው። ምናልባት እንስሳ ትሆናለህ፣ ወገብክን flexible መሆን አለብህ ምናምን እና acting ኡ ራሱ ወደ ሌላኛው ቲያትር ስትሄድ በቀላሉ ህጻናት ቲያትር የታሸ ሰው የትም ሄዶ መስራት ይችላል። እና ህጻናት ቲያትር ትውልድን መቅረጽ ነው። ህጻናት አያልፉም። ሁሌ አይምሮ ንቁ መሆን አለበት። ከሰውኛ ትወጣለህ። የሰው ገጸ ባህሪም ቢሆን ህጻናቶቹ ካለበለዚያ ይተኙብሃል። Acting ጥሩ ካልሆነ ካልያዝካቸው ሁሉም አዳራሹ ተኝቶ ልታገኘው ትችላለህ። እና በጣም ፈጣን ቀልጣፋ acting ነው። ሶስተኛ ግድግዳ የለም።
በጣም መጠንቀቅ አለብህ። ህፃናት ቲያትር ላይ የሚሰራ ሰው ውጪ ለሚያዩት ራሱ personal ህይወቱ ራሱ የግል ህይወቱ ራሱ ጠንቃቃ መሆን ነው ያለበት።
አበቦችና የሚፈልጓት ትንሽዬ ልጅ ፈጣሪ እንዲሰጣቸው ወደ ፈጣሪ ጸልይ አይሻለኝም? አቤቱ ፈጣሪ ሆይ፣ እባክህ ጸሎት ላይ ነኝ፣ ጸሎት ላይ ነኝ፣ አትረብሹኝ፣ ጸሎት ላይ ነኝ፣ ጸሎት ላይ ነኝ፣ አትረብሹኝ።
እንደው ግን ካላስቸገርን ትንሽ ነገር እናስታውስ እስቲ ከመደበኛው ትልቅ ሰዎች ይታደሙት ከነበረው ትወናሽ አንዱን ትንሽ ገጸ ባህሪ ካስታወሽ፣ ያው ብዙ ጊዜ ሆኖሻል፣ ረዥም ጊዜ ቆይተሽ ነው የመጣሽው፣ ግን ውስጥሽ የቀረ አንድ character ካለ እሱን፣ እንደዚሁም ደግሞ ከህፃናቱም ህፃናት ቲያትር ላይም ስትሰሪ ከነበሩ character ኦች መካከል እንደው ትንሽ ነገር ለተመልካቾቻችን ብትጋብዥልን በጣም ደስ ይለኛል።
አባባ ጦጣ ምንድን ነው? ጦጣ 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 ምንድን ነው እንዴ? ጦጣ እጅ ናት እንዴ? ጦጣ ምንድን ናት? ይበቃል ይበቃል። ይሄ ከህፃናት ቲያትር ነው። በጣም ትወርዳለህ፣ እንትን ትላለህ። አዎ ከወርቃማ ፍሬ ላይ በጣም ነው መወዳት ይችን part ና ሴትየዋ መሀን ናት፣ አክስትየዋ ናት የምትበጠብጣቸው ወርቃማ ፍሬ ላይ ከባሏ ጋር መጨረሻ ደረጃ ይደርሳልና አንድ dialogue ልልልህ እችላለሁ። ድህነቴን ይዤ እንደወጣው፣ ድህነቴን ይዤ እንደመጣው፣ ድህነቴን ይዤ ወጣው፣ መሀንነቴን ይዤ እንደገባው፣ መሀንነቴን ይዤ ወጣው። ተውኝ በቃ ተውኝ።
በጣም አሪፍ ነው፣ በጣም አሪፍ ነው። ተመልካቾቻችንም ደስ እንደተሰኙ እርግጠኛ ነኝ። በጣም ይገርማል። ደግሞ አልረሳሽውም። በጣም የገረመኝ እሱ ነው።
አይ ይጠፋል፣ ግን በቃ ትንሽ ትንሽ ያው ውስጥ አላ።
ዘመመን አለማፍቀሬን የተረዳሁት ለአንተ ልቤ ከተሸነፈ ወዲህ ነበር። ለቀ ሰዓት።
ሰርጋችሁ እየተቃረበ ሲመጣ
አዎ።
እኔ የምለው ለምን አትፈቹም?
ፈትቼውስ?
ጋብቻችሁን ለምን አትሰርዢው?
አይ አላደርገው።
አላደርገውም።
አላደርገው።
የማታደርጊው ከሆነ የስርቆሽ በራችንን ቀዳዳ ዘግተን ግንኙነታችንን ማቆም አለብን።
ዕዳ አለብኝ።
የምን ዕዳ?
የህይወት።
ምን?
የቲቪ ድራማዎች በተለይ 120 ላይ፣ የቀድሞ 120 የአሁኑ እሁድ መዝናኛ፣ አሁን እኔና አንቺ አየር ላይ የምንገኝበት ሰዓት ማለት ነው። በጣም በርካታ ድራማዎች ላይ ተሳትፈሻል። እንዴት ነበር አጠቃላይ የነበረው የቲቪ ድራማዎች ላይ የነበረሽ ጊዜ ነው እናወራበት።
ኢትዮጵያ ቴሌቪዥን ግጥምጥም የተለያየ 120 በተለይ እንደተጀመረ 120 ላይ በጣም ብዙ ስራዎች ሰርተናል። እንዳለ የተስፋዬ ልጆች ነበረ የምንንቀሳቀሰው በዛ።
ሆስፒታል ያልሄድኩበት ያልደረስኩበት የለም። ሁሉም ይመጡና ነካ ነካ ዳበስ ዳበስ ነካ ነካ ያሰሩኛል፣
እስቲ በዚህ ቁሚ። ነካ ነካ አፈር ይንካቸው። ስፖርት በ push up ያሰሩሻል። አፈር ይብሉ አፈር። አሁን አንቺ ያምሻል።
ያመኛል።
ኦህ።
ርዕሱን ማስታወስ ይከብደኛል እንጂ በአብዛኛው ማለት ይቻላል ሬዲዮ ድራማ ላይ ነበርንበት። ጌታቸውም ኖሮ ከዛ በኋላ ዳንኤል አያሌው የያዘው ጊዜ፣ ዳንኤል አዘጋጅ የነበረ ጊዜ ከነ ትሩፋት፣ ጀማነሽ፣ ኩራባቸው፣ ወይንሸት፣ ፍቃዱ ተክለማርያም ከነሱ ጋር እኔ በቃ እነሱ ራሱ ማየቱ በራሱ ደስታ ይሰጣል። ምክንያቱም እነሱ ትልልቅ የሚከበሩ ሰዎች ናቸው እና ከእነሱ ጋር የመስራት እድል አጋጥሞኝ ነበረና ብዙ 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 ሰርተናል መዝናኛ ፕሮግራም ላይ።
ማርትዬ፣ ስለ ትዳር ምን ሀሳብ አለሽ?
እንጃ፣ ጥያቄ ድንገተኛ ሆነብኝ። ቢሆንም ስላነሳው ጉዳይ አስቤውም አላውቅም። በትዳር ላይ ያሉ ሰዎችን ሳያቸው እድሜ ልኬን ትዳር የምመኝ አይመስለኝም።
በስራ ላይ የገጠመሽ ገጠመኞች አሉ ማትረሻቸው፣ ምናልባት የምታስታውሻቸው ካሉ እባክሽ ትንሽ አጫውችን።
ወርቃማ ፍሬ ላይ ስልክ በጣም ወሳኝ part ናት። ስልኩን አላወራህም ማለት play ው አይሄድም። ቢጠበቅ ቢጠበቅ ስልክ የሚያስጨው ሰውዬ የለም። ቢጠበቅ በቃ improvisation ቢደረግ ከዛ መጨረሻ ላይ ስልኩን የሚወራውን ስልክ በራሳችን አመጣ ነው እና እንደዚህ የመቀጠል ነገር ይኖራል። አንድ ጊዜ ደግሞ ከነጋሽ ፋንቱ ጋር ሰዓት እላፊን እኔ ሰለሞን ገሊላ ነበረች፣ ፍርዬ ሄዳ ነበር አዲስ አበባ ከፍርዬ ጋር ነው የሰራ ነው። ገሊላ ነበረች ሰዓት እላፊ ላይ ተተክታ ሄደች። ክፍለ ሀገር ስንዞር በተፈራ ኢንተርፕራይዝ ማለት ነው። ቤቱ ፈረሰ።
እንዳለ የተገነባው ቤት እላያችን ላይ ፈረሰ። ስናየው ፈርሷል። በቃ ጋሽ ፋንቱ ሳቃችን መጥቷል። Improvisation እናደርጋለን። አስጠገን ነው በቃ አንድ የቲያትሩ እንትን አንድ አንድ ክፍል ሆኖ እስኪጠገን እያወራን እየሳቅን አስጠገን ነው። ይሄንን አልረሳም።
ለቲያትር በጣም ፍቅር አላት፣ ትወናዋንም ወዳው ነው የምትሰራው የሚል ነገር ሰማሁ። ደግሞ ይሄ ደግሞ ትልቅ quality ነው አይደለ? የሰው ልጅ ሙያውን ወዶ ሲሰራና በደንብ ጥንቅቅ ብሎ ሲመጣ በጣም ደስ ይላል። እና እስቲ ስለ ቲያትር ያለሽን ፍቅር ዝግጅት ላይም ደግሞ ያሳለፍሽበትን ሁኔታ እስቲ በደንብ እናንሳው።
ሙያውን ሳትወደው መምጣት አትችልም። እግዚአብሔር ደግሞ የሰጠን ትንሽ ነገር አለ። ያው ስጦታ ይፈልጋል፣ ትምህርት ደግሞ ያግዘዋል። የመጀመሪያው ግን ስጦታ ነው። እኔ በስጦታ አምናለሁ። ከዛ ትምህርት ደግሞ እንዴት እንደምትሰራ መንገዱን ያሳይሃልና ሙያውን ካላከበርክ አያከብርህም። ሙያውን ግድ ማክበር አለብህ። አንተ የወደድከውን ነገር ነው ለሌላው የምትሰጠው እና ሙያውን በጣም ነው የምወደው። አሁንም ራሱ ወደዋለሁ። እንደውም ከውጭ በተሰደድኩበት ጊዜ መድረክ ጀርባው ራሱ ይናፍቀኝ ነበረ፣ ልጆቹ ይናፍቁኝ ነበረ እና ሙያውን በጣም በጣም ከልቤ እወደዋለሁ። ስትወደው ሙያውን ደግሞ ለሙያው ስነ ምግባር ትገዛለህ። በትክክል ታጠናለህ። Character ኦቹን ትፈልጋለህ። ገጸ ባህሪዎቹን ሲሰጡ ምንድናት፣ ማናት፣ የትናት፣ እድሜዋ ስንት ነው? ያው የገጸ ባህሪዎችን ታያለህ። በራስህ በአቅም ልክ ትሰራለህ። በእኔ በደረስኩበት በአቅሜ ልክ ለመስራት እጥራለሁ።
የብድር እንጀራ በብድር ወጥ የሚያስውጥ፣ የብድር ቢራና ውስኪ የሚያስጨልጥ ከሆነ፣ በዚች በጠባብ ቤቴ ስፍር ቁጥር የሌለው እንግዳ የሚያንጋጋብኝ ከሆነ ከዛሬ ጀምሮ አመት በዓል ለእኔ በአፍንጫ ይውጣ። ለምን ሰው ቤታችን መጥቶ ጠየቀን ነው ወይስ ምንድን ነው የምትይው? አይወጣኝም።
በጀርመን ሀገር ደግሞ በነበረሽ ቆይታ እንደዚሁ ከጥበቡ ዓለም ላለመራቅ የምትሰሪያቸው ነገሮች እንደነበሩም ነው የሰማሁትና እስቲ ስለ እነሱ ደግሞ እናወራ።
ያው በጀርመን ሀገር ህይወት ከባድ ነው። ከሙያው ላለመጥፋት ትጥራለህና ለ community ው እንሰራ ነበረ። ሁሌ የአድዋ በዓል ሲሆን ምናምን እንሰራ ነበር። ከአሜሪካንም እና አለም ፀሐይ መጥተው የቴዎድሮስ ራዕይ እሱንም የመጫወት እድል አግኝቻለሁ። እሱ ላይም የጣይቱን part አጫውተውኛል። እሱንም ተጫውቻለሁ። በተረፈ ግን ራሴ ጽፌ ስለነ ሚኒሊክ ከሞቱ በኋላ መጥተው ይሄን ትውልድ ሲያዩት ትውልዱን እያነጻጸርኩ በጣም ብዙ ተቀባይነት አግኝቶ ነበረ። የቻልኩትን የአቅሜን ልጆች አሰልጥነ ከባድ ነው፣ ሰዓት የለም፣ በስልክ ነው የምትለማመደው። የተወሰነ ቀን ነው እንደገና በመድረክ ጊዜን እየሰጠ በቃ መኝታውን ላይ ያጣ ሊሆን ይችላል የምትሰራው፣ ግን እንደሱ እንዳንጠፋ እንደገና ደግሞ ለዛ ላለው ማህበረሰብም ራሱ የሆነ ነገር ማስቀመጥ ማስተማር ባለን አቅም ሰው ባለው አይደለ ሀገሩን የሚያስታውሰው ሀገራችን እንዲታሰብ እንደሱ አይነት እንቅስቃሴዎች ላይ ተንቀሳቅሻለሁ። አንድ ደግሞ በጥበብ እንኖር የሚል group ያላት ልጅ አለች። ከእሷ ጋርም ፍራንክፈርት ላይ የተለያዩ ግጥሞችን በግጥም መልክ ሰርተናል ስለ አድዋ በዓል። እንደዚህ እየንቀሳቀሳለሁ በ community ው ዘንድ። በተረፈ ግን በራሴ 6 ወር ቲያትር ኮርስ ወስጃለሁ። አስተምረውኛል 6 ወር ጀርመኖቹ። ከዛ በኋላ አንድ group ተቀላቅያለሁ። Theater International Group ይባላል። 11 ሀገራት ናቸው ያሉት፣ እኔ ብቻ ነኝ ሀበሻ። በዛ ውስጥ በጀርመንኛ 4 ቲያትሮችን ሰርቻለሁ። ሀገር ሳትፈርስ እናድናት፣ ሀገር ሳትፈርስ እናክማት። እባካችሁ እባካችሁ የመጣውን ጎርፍ በፍቅር እሳት እናጥፈው፣ በፍቅር እሳት እናጥፈው። እንደመር የሚሉ ሰዎች ብቅ ሲሉ እናግዛቸው። መቀነስን አንምረጥ። ወንድም ወንድሙን ገድሎ ጀግና ይባላል።
በጣም ብዙ ሰው በሙያሽ እንደሚያከብርሽ እንደሚያደንቅሽ አውቃለሁኝ። እንደው በጣም ብዙ መስራት እየቻልሽ በመሀል ያው የኑሮ ሁኔታ ሆኖ ከሀገር ወጥተሽ ርቀሽብናል እና ከሙያው ላለመራቅ የምታደርጊው ነገር ምንድን ነው? አሁን በቀጣይስ የምታስቢያቸው ነገሮች ምንድን ናቸው ማለት ይቻላል?
ራሱ ሙያው ከወደድከው አያርቅም፣ ነፍስ አይርቅም። የትም ቦታ ብትሆን በዚህ ሙያ ውስጥ ትናንትና ደምሴ እያሰቀኝ ነበረ። ቢጠፋ ቢጠፋ አለ አባተ መኩሪያ ስጋ ቤት ተብሎ ካላለ መጥፋት ይከፈታል አለኝ። ከሙያው የራቀ ሰው፣ ሙያውን ነክቶ የወጣ ሰው አባተ መኩሪያ ለማስታወስ ማለት ነው። እና በዚህ ጥበብ በዚህ ሙያ ያለ ሰው አይተውም። እና መስራት እፈልጋለሁ፣ አሁንም እፈልጋለሁ። ምናልባት ከዚህ በኋላ መጣ መጣ ልል እችላለሁ። በዛም ባለሁበት ሀገር የበለጠ ቋንቋዬን አሻሽዬ የበለጠ መስራት አስባለሁ፣ እፈልጋለሁ።
አንቺን በቅርበት የሚያውቁሽና የሙያሽ እንደዚህ ወዳጆችን በአጠቃላይ ምን ማለት ትፈልጊያለሽ? በስተመጨረሻ ማለት የምትፈልጊውንም አንድ ላይ አያይዘሽ ማለት ትችያለሽ።
በመጀመሪያ እግዚአብሔርን አመሰግናለሁ።
ዳግም ሀገሬን እንድረግጥ ስላደረገኝ ክብሩን እሱ ይውሰድ። በመቀጠል ግን በቃ ቲያትር ቤት ያሉ ጓደኞቼ፣ ወዳጆቼ እጅግ ነው የምወዳችሁ። ቲያትር የበለጠ አድጎ እንዳይ፣ ህዝቡ እንደ በፊቱ ተጋፍቶ እንዳይ እፈልጋለሁ። ደግሞም ይሆናል። ብዙ አቅም ያላቸው ልጆች አሉ። አሁን ግን እኔ ለምን እንደሆነ አላቅም ትንሽ ቀዝቀዝ ብሏል። ይሄ የቀዘቀዘው ነገር ለህዝቡ የሚመጥን ስራ እየተሰራ በቃ ቲያትር አድጎ እንደ በፊቱ በግፊያ በመመለስ 3 4 ጊዜ የተሰራ ቲያትር ነበር በአንድ ቀን። እንደዛ አይነት ነገር ሆኖ እንዳይ እመኛለሁኝ። ጥበብ አንድ እርምጃ አራምዶ ያሳያል እና የምንደርስበትን ቦታ ለማድረስ ጥበብ ጥሩ ስለሆነ በቃ ህዝቡም እንዲመጣ ወደ ቲያትር ቤት፣ ቲያትር ቤትም ደግሞ እንዲሰራ፣ መንግስትም እገዛ እንዲያደርግለት። ምክንያቱም ጥበብ የሌለበት ሀገር ሀገር አይደለም እና መንግስት ለቲያትር ትኩረት እንዲያደርግ።
ተዋናይት አልማዝ ልመንህ ለነበረን ቆይታ ለሰጠሽንም ጊዜ በጣም አድርገን እናመሰግናለን።
እኔም ኢቲቪን በጣም አመሰግናለሁ። ያደግኩበት ቤት ነው። ገና ሙያ ስንጀምር ያስተማሩን ዳይሬክተሮች ነበሩና ስላገኘኋችሁ ደስ ብሎኛል። እግዚአብሔር ይስጥልኝ።
ተመልካቾቻችን ከረዥም ዓመት በኋላ ከሀገረ ጀርመን ወደ ኢትዮጵያ ወደ እናት ሀገሯ ከመጣችው ተዋናይት አልማዝ ልመንህ ጋር ያደረግነው እንግዲህ አጠር መጠን ያለው ቆይታችን ይህንን ይመስላል። ሶራምባ ሆቴልና ዌልነስ ሴንተር ይህንን ቀረጻ እንድናደርግ ስለተባበረን እናመሰግናለን። ቀሪ የእሁድ መዝናኛ ዝግጅቶቻችን ከባልደረባዬ ትዝብት አሰፋ ጋር ጊዮን እንሄዳለን። አሁንም ከዛ ያሉት ቀሪ ዝግጅቶችን እየመራን ከስቱዲዮም ሌሎች ቅንብሮች አሉ፣ አብረን የምንቆይ ነው የሚሆነው። እዚህ ያለን ቆይታ ግን በዚህ ያበቃል። እናመሰግናለን።